እገዛላታለሁ። አሌክስ አብርሃም። ቆንጆ ማለት ለዓይን የሚማርክ፣ ለጆሮ የሚጥም፣ የሚያምር፣ የሚያስደስት፣ የሚያማልል ሰው፣ እንስሳ፣ ሳር፣ ቅጠል፣ አየር፣ ውሃ፣ ቃል፣ ሁኔታ፣ ድርጊት፣ ሌላም መዓት ትርጉም ይኖረዋል። አሻሚ ነው ቃሉ። ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት እናቴ ማለት ናት። የኔ ማማ ብቻ። አዎ፣ እናቴ ውብ ናት። በችግር የማይፈታ ውበት፣ ማንም በአድናቆት ቃል በእንቶ ፈንቶ ድለላ ውሉን እጁ አስገብቶ የማይተረትረው ነጭ ቱባ ናት ማማ። ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢው ይነዛል። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየሁም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። የተፈጥሮ ፍልውሃ ነው ፈገግታዋ። ሕይወት ወገቧን አስራ ልታስለቅሳት ድንጋይ ስትፈነቅል እናቴ እማምዬ የኔ ፀሐይ በአንዲት የአሽሙር ፈገግታ ትደቁሳታለች። ሕይወት የጨለማ አረሟን በቤታችን ላይ ስትዘራ እናቴ በፈገግታዋ ትመነጋግለውና የደስታና የሐሴት አዝመራ ቤታችን ይዘናፈላል። እዛ ማሳ ውስጥ እኔ ቦርቃለሁ። አውቆም ይሁን ሳያውቅ አባቴ ቤታችንን የምድር ዋልታ ላይ በበረዶ ገነባው። እናቴ በፈገግታ ገመድ ጎትታ መሃል አዲስ አበባ 4 ኪሎ ፀሐይ የሞላበት አመጣችው። ቤቱን ከነግቢው ከነዛፉ። እንደዛ ነው የሚሰማኝ። አባቴ በውትድርና ኤርትራ ሄደ። እነከሌ አገር ሊገነጥሉ መሬት ሊሸርፉ ነውና ሂደ ልክ አግባቸው በሚል ትዕዛዝ ከእኔ ከአንድ ልጁና ከሚወዳት ሚስቱ ተነጥሎ ሄደ። አቤት ቁመና፣ አቤት የትጥቅ ማማር እያለ ጎረቤቱ ሸኘው። አምሮ ሊገድል አምሮ ሊሞት አባቴ። ሕፃን ነበርኩ፣ ብዥ ያለ ነው ትዝታዬ። አባቴ ሄደ፣ ዘመተ ይሉታል። ስልክ የለም፣ ደብዳቤ የለም። ሄደና ጠፋ። እናቴ ታዲያ በፍጹም ንጽሕና 6 ዓመት ጠበቀችው። ያውም በደጃችን በእናቴ ውበት 100 ጄኔራል እየሸለለ፣ ሺህ ካድሬ እየቋመጠ፣ ሚሊዮን አብዮት ጠባቂ ምራቁን እየዋጠ። ንጽሕናዋን በምን አወክ? 6 ዓመት ሙሉ ማታ ማታ አንዲት ቀን ሳታቋርጥ ፎቶ ፊት ተንበርክካ ምን እያለች ትጸልይ እንደነበር እናንተ ታውቃላችሁ? የአባቴን ፎቶ አቧራ ዝር እንዳይልበት በቀን ስንት ጊዜ ተወለውለው እንደነበርስ? ከቤታችን ዕቃዎች ውድ የተባለው መደርደሪያ ላይ ምን ይቀመጥ እንደነበርስ? የአባቴ ፎቶ በዛ ናፍቆት በረበበበት፣ ምስኪን እናትና ልጅ ምዕመን በሆኑበት የብቸኝነት ቤተ መቅደስ ውስጥ የአባቴ ፎቶ ጽላት ነበር። አባቴ ፎቶ ጎን ተሳስቼ ደብተሬን ባስቀምጥ ሳታስደነግጠኝ ቀስ ብላ ታነሳዋለች። ቤት ለማዘጋጀት እንዳይመስላችሁ፣ አባቴ ፎቶ አጠገብ ምንም እንዳይቀመጥ እንጂ። እማማ የቃል ኪዳን ቀለበቷን ሽጣ ምን ገዛች? ለእኔ ቆንጆ ጫማና ልብስ፣ ምድረ የትምህርት ቤት ማቲ የቀናበት የደብተር መያዣ ቦርሳ፣ ለአባቴ ፎቶ ወርቃማ የብረት ክፈፍ ያለው ባለመስታወት የፎቶ ማስቀመጫ፣ በተረፈችው የቃል ኪዳን ቀለበቷን የምትመስል artificial ቀለበት፣ በእንቁ ልብና በ artificial ቀለበት ቃል ኪዳኗን አጠረች። ከኔ በስተቀር ይህንን ማንም አያውቅም። ለራሷስ ምን ገዛች? ምንም። እች ናት እናቴ። 6 ዓመት አባቴን ጠበቀችው። ይሄ ሊመጣ ይችላል ተብሎ እዛም እዚህም እየተባለ የሚጠበቀው አይነት ጥበቃ ሳይሆን መቼ ሄደና ብሎ ክችች የሚሉት አይነት የመንፈስ አብሮነት፣ በሌሉበት ማክበር። ይሄ የመጀመሪያው ዓመት ላይ የሄደብኝ የኔ ጌታ፣ የልቤ ቁራሽ፣ የደሜ ፍላጭ እያሉ ጎረቤት እንዲያባብል ድራማ መስራት ዓመት በጨመረ ቁጥር አሁን ተጽናናች፣ ሰው መቅረብ ጀመረች የሚባለው አይነት መጠበቅ ሳይሆን ትላንትም ዛሬም ዓመታት ጉልበቱን በማይሰልቡት ጥልቅ መሻት ጠበቀችው። ይህች ናት እናቴ። ስለ ኤርትራ በተወራ ቁጥር ኪሎ ስጋ ከአካሏ እየተገነጠለ ጠበቀች። ከኤርትራ የመጣ ሰው በኮተቤ አለፈ ቢሏት ነጠላዋን አንጠልጥላ ኮተቤ ትገኛለች። አንዲት ኤርትራዊት ተፈናቃይ አቃቂ ኪዮስክ ከፈተች ቢባል ከ4 ኪሎ እየተመላለሰች የስሙኒ ሻይ ቅጠል ለመግዛት ደንበኛ የምትሆን ሴት ካለች እናቴ ብቻ ነበረች። እች ናት እማማ። እርጋታዋ የኔ እማማ። በእልፍ ሲሉ እልፍ ይገኛል ተረት እልፍኛቸው ውስጥ ተላላፊ እንደሚያበዙ ሴቶች አይደለችም። ማንም የቃል ኪዳን መስመሯን አያልፍም። አገር ያውቃል። ቤታችን ቤተ መቅደስ ነው። የፍቅር ጽላት በቅዱሰ ቅዱሳን እማማ ልብ ውስጥ አለ። እርጋታዋ፣ ታማኝነቷ ይነግረኛል። ዓይኗ ከአባቴ ፎቶ ላይ ከተነቀለ ቀጥሎ ማረፊያው እኔ ላይ ነው። ጆሮዋ ወደ ውጭ አይቀሰርም። የኔን አርቲ ቡርቲ ወሬ እንደ ወንጌል በጥሞና መስማት የነፍሷ እርካታ ነው። አባባ መጽሐፍ ቅዱስ፣ እኔ ዮሐንስ ራእይዋ ታነበኛለች። 7 ቀንድ 16 ምላስ ምንም ጆሮ የሌላቸው ልዩ ፍጥረቶች መሃል እናቴ ጆሮ ብቻ ሆና ትሰማኛለች። ጥቁር ጸጉሯ ሲዘናፈል እንደ ማር የለሰለሰ ቆዳዋ አላፊ አግዳሚ ሲጠራ ረጋ ባለ እርምጃ እንደ ደመና ስትንሳፈፍ ፈዛዛ ውበቷን አቀለጠችው ይሏታል። ጎታታ እንደ ኤሊ ስትንቀረፈፍ ዕድሜዋን ፈጀች ይሏታል። በሌጣ ልባቸው ሩጠው ምናምንቴ ስለቃረሙ የፈጠኑ የመሰላቸው የመንደራችን ከንቱ ሐሜተኞች የፍቅር መስቀል ተሸክማ ዳገት የምትወጣ እናቴን ኤሊ ይሏታል። አፍ አውጥተው ኤሊ ይሏታል። የድንጋይ ልባሷ እንደነሱ ቀሚስ የትም ለማንም አለመገለቡ እያበገናቸው ተኳኩለው የሚጠብቋቸው ወታደር ውሽሞቻቸው ያልተኳኳለች እናቴን እያዩ ማናት ይቺ ቆንጆ ሲሏቸው እየበሸቁ ማምዬ 6 ዓመት ጠበቀችው አባቴን። ይህኔ ባሏ ከአስመራ ቆንጆዎች ጋር አሸሼ ገዳሜ እያለ ነው፣ እሷ እዚህ ጉልበቷን አቅፋ ትጠራሞታለች እያሏት ጎረቤቶቻችን አስመራ አድረው ጠዋት አዲስ አበባ የገቡ ይመስል ለታመነልህ ታመን የቆሸሸ ዲስኩራቸው ባልታመኑልንም ሰበብ ባሎቻቸውን እንዲክዱ ፍቅረኞቻቸውን እንዲቀጥፉ መንገድ እየጠረገላቸው ለውስጣቸው ግልሙትና ጥቅስ እየሆነላቸው የአስመራን ግልሙትና በአዲስ አበባ ግልሙትና መበቀል ጽድቅ ነው የተባለ ይመስል እማምዬን ባልሽ ወንድ ነው አትመኙ ይሏታል። አንድ ማለዳ በራችን ተንኳኳ። እማማ ከፈተች። ጎረቤቶቻችን አንድ የተጎሳቆለ ወታደር አስከትለው መጡና ባልሽ ሞቷል አሏት። በዚህ ወርዶ በዚያ ሂዶ መድፍ ተኩሶ ታንክ ማርኮ በጀግንነት ሞተ አሏት። ዝም ብላ ሰማቻቸው። ሰው ቀጥ ብሎ ማያይ ጨዋ፣ ለትዳሩ ታማኝ፣ ወታደሩ ሁሉ እዛና እዚህ ሲል ባልሽ ግን ያንቺን ፎቶ ከደረት ኪሱ ሳይለይ በየበረሃው ለአገሩ ሲፋለም ኑሮ ሞተ አሏት። ዝም ብላ ሰማቻቸው። አባቴ ሲሞት ከጎኑ ነበርኩ ያለው ጎስቋላ ወታደር ከአባቴ ሬሳ ኪስ ውስጥ አገኘሁት ያለውን ፎቶ ሰጣት። እናቴና አባቴ ጎን ለጎን ሆነው የተነሱት ጉርድ ፎቶግራፍ ነበር። ልክ መሃላቸው ላይ በጥይት የተቦደሰ ፎቶ እማማ እጅ ላይ እንዳለ በትከሻዋ ተንጠራርቼ ፎቶውን አየሁት። እንዴ በመድፍ ጥይት ነው እንዴ ፎቶውን የበሱት? እና እንዴት አንዲት ጥይት በቤተሰብ መካከል ይህን የሚያህል በደም ነጠብጣብም የተከበበ ሽንቁር ትፈጥራለች? ገረመኝ። ባለቤትሽ ደረቱ ኪስ ነበር ፎቶውን የያዘው። ከጠላት የተተኮሰ ጥይት ፎቶ ባስቀመጠበት ኪሱ በኩል ደረቱን መታችው አለ ድምፁ የሰለለው ወታደር። እማማ ፎቶውን በትኩረት አየችው። ረዥም ሰዓት ዝም ብላ አየችው። አላለቀሰችም።
ፊቷም ላይ ምንም ለውጥ አልታየም። ከፎቶ ይልቅ ሽንቁሩን የምታይ መሰለኝ። አንዴ በረጅሙ ተነፈሰችና ፊት ለፊት መደርደሪያው ላይ የተቀመጠውን የአባባን ፎቶ ተመለከተች። አሁን ውሻ ሞት በከፈተው ቀዳዳ ጅብ ወንዶች ዘው ሊሉ አሰፈሰፉ። አይዞሽ ሰው መቼስ ዘላለም አይኖር ምናምን ብለው በማስተዛዘን ስም ወደ ቤተ መቅደሳችን ዘው ሊሉ፣ እናቴ ማንም ለቅሶ እንዳይደርሰኝ አለች። መንደሩ ለየላት አበደች ብሎ አወራ። እማማ የኔ መልአክ እኔንም ግራ አጋባችኝ። አባቴ ሞቷል ወይስ አልሞተም? ቢሞትም እማማ አልሞተም ካለች አልሞተም። ቀኑ የአባባ መርዶ የመጣበት ሰኞ ነበር። ረጋ ብላ ቁርስ ሰራችልኝ። የሚጣፍጥ ጨጨብሳ ስኳሩ በዛ ካለ ሻይ ጋር። እሷ አልበላችም። በእጇ የያዘቻትን የሻይ ማንኪያ እየነቀነቀች በጥልቀት ታየኛለች። አይን አይኔን እያየችኝ ጥርግ አድርጌ በላው። ጉንጬን ስማኝ ወደ ትምህርት ቤት ሸኘችኝ። ጉንጬን ነው ያልኩት። በልምድ ብዙ ወላጆች የልጆቻቸውን ጉንጭ ይስማሉ እንላለን እንጂ እንደ እኔ እናት ከሆነ ግን ወላጆች የልጆቻቸውን ነፍስ ነው የሚስሙት። አዎ እማምዬ ነፍሴን ስማ ነው የምሸኘኝ። ብዙ ከሄድኩ በኋላ ወደ ቤታችን ዞር ስል አረንጓዴ ቢጃማዋን ለብሳ የበሩን ጣውላ ተደግፋ ቁማ እያየችኝ ነበር። የደከማት ትመስላለች። እማማን እንዲህ ከሩቅ ሳያት ተመለስ ተመለስ፣ እቅፍ አድርጋት፣ ከጎኗ አትለይ ይለኛል። ሁለት ሰው እሆናለሁ። እግሬ ወደፊት እየሄደ ልቤ ወደ እማማ ወደ ኋላ ይሮጣል። አይኖቿ ብርታቶቼ ናቸው። ከኋላዬ ስትቆም እልፍ አላፍ መላእክት ከነሰይፋቸው ከነ እሳት ሰረገላቸው እኔን ሊጠብቁ የቆሙ ይመስለኛል። በምድር ላይ ያለ የጦር ሰራዊት ከነመሳሪያው ያጀበኝ እናትዬ ከኋላዬ ስትቆም ሰማይ ይቀርበኛል። ደመና በአጭር የተቆረጠ ጸጉሬን ሲዳስሰኝ ይሰማኛል። የእግዜር እግር ስር የቆምኩ ይመስለኛል። የምረግጠው ምድር በእግሮቼ ብርታት የሚናጥ ድንጋዮቹ የሚፈነቃቀሉ ይመስለኛል። የማማን የእይታ ጥሩር ከለበስኩ ማንንም አልፈራም። ተራሮች ምንድን ናቸው? በእግሬ እንደማንከባልለው የጨርቅ ኳስ ናቸዋ። ጨጨብሳ ባልበላም በጠረኗ ሺህ ዓመት እኖራለሁ፣ በፈገግታዋ ዘለዓለም። ማምዬ የፍቅር ጥግ፣ የእናትነት አልፋና ኦሜጋዬ። እናንተ ሴት እናት ናት፣ ሴት እህት ናት የምትሉ በደፈናው ሃይማኖተኛ ሁሉ መነኩሴ ነው እያላችሁ ነውና ይቅር ይበላችሁ። ሴትነት እናትነት አይደለም። ሴት ከውስጧ የወጣ ገዳም ውስጥ ስትመንን እናት ትሆናለች። ሴት ልጅ የሚባል መስቀል ተሸክማ የሕይወትን ቀራንዮ ስትወጣ እናት ትባላለች። ሴት ልጅ የራሷን ዘመን ይቅርብኝ ብላ የልጆቿ የዘመን መስቀል ላይ በፍቅር ስትቸነከር ወደ እናትነት ከፍታ ታርጋለች። እማማን ዙሪያ አየኋት። የምትወደው ባሏን መርዶ ቅድም የሰማች ሴት በር ላይ ቆማለች። አይገርምም? እናት የላትም፣ አባት የላትም፣ ዘመድ የላትም። እኔ ብቻ ነኝ ያለኋት። የማላውቀው ስሜት ወረረኝ። በአንድ ጊዜ ጀግናም ፈሪም ሆንኩ እኩል። ማንም የላት እና እኔ ያለሁላት የሚሉ ሐሳቦች ተጋጩብኝ። ትምህርት ቤቴ እስከምደርስ እምባዬ ጉንጮቼ ላይ እየፈሰሰ እንዲህ እያልኩ ለብቻዬ አነበንብ ነበር። ሳድግ ለማማ አዲስ አበባ ሱቆች ውስጥ ያሉትን ቀሚሶች ሁሉ እገዛላታለሁ። ፒያሳ ወርቅ ቤቶች ውስጥ የተደረደሩትን ያልተደረደሩትንም የወርቅ ቀለበቶች፣ ሀብሎች፣ ጉትቻዎች ሁሉንም ለማምዬ እገዛላታለሁ። ለእናትዬ ትልቅ ቤት እገዛላታለሁ። ትልቅ ግቢ እገዛላታለሁ። ባለ ሚሊዮን ፎቅ ጫፉ ጨረቃን የሚነካ ህንፃ እገዛላታለሁ። በመጨረሻው መስኮት ብቅ ብላ የአባቴን ፎቶ ከነ ወርቃማ ፍሬሙ ጨረቃ ላይ ታስቀምጠዋለች፣ ማንም እንዳይደርስበት። ሳድግ ለማምዬ ሰፈራችንን 4 ኪሎን እንዳለ እገዛላታለሁ፣ ከነ ሐውልቱ፣ ከነ ዩኒቨርሲቲው፣ ከነ ቤተ መንግስቱ። ሳድግ ለማማ ለእኔ ደግ ለእኔ ሩሩህ አዲስ አበባን እገዛላታለሁ። ሳድግ ለእኔ ትሁት ለእኔ ቃል ኪዳን አክባሪ ኢትዮጵያን እገዛላታለሁ። ከነ ህዝቡ፣ ከነ ሃይማኖቱ፣ ከነ ቤተ ክርስቲያኑ፣ ከነ መስጊዱ እገዛላታለሁ። ሳድግ ኢትዮጵያን ከነ ተራራው፣ ከነ ራስ ዳሽኑ፣ ከነ ሸለቆ፣ ከነ ጫካው፣ ከነ ዋልያና ጭላዳው፣ ከነ ዋሹ፣ ከነ ጫሞና አብያተው፣ ከነ ሶፍ ዑመሩ፣ ከነ ላሊበላው፣ ከነ ፋሲለደሱ፣ ከነ ጣናው፣ ከነ አባዩ፣ ከነ አክሱሙ እገዛላታለሁ። አዎ እገዛላታለሁ። አልፈልግም የኔም ቦቃቅላ ይሄ ሁሉ ምን ያደርግልኛል ብትልም አልሰማትም፣ እገዛላታለሁ። ሳድግ ትልቁ የልቧ ስባሪ፣ የነፍሷ ቀንዲል፣ የፍቅሯ በር፣ የኔም አለኝታ እንደ ቀልድ የወደቀበትን ምድር ኤርትራን እገዛላታለሁ ለማምዬ።